መናፍቅ መንፈስ ቀዥቃዣ የሚያደርገው ለምን ይመስላችኋል? ወደ ሌላ እምነት በተለይም ወደ ፕሮቴስታንት እምነት ሲገቡ ተዋህዶን የሚነቅፉት የሚሳደቡት ለምን ይመስላችኋል? እዛ ከገቡ በኋላ ኦርቶዶክስ ላይ አንባቢ ያልነበሩ፣ አዋቂ ያልነበሩ፣ እዛ አዋቂ ነኝ ለማለት፣ አንባቢ ነኝ ለማለት ወይም ደግሞ በቃ ጨርሻለሁ ለማለት የሚሞክሩት ይሄን አስተውላችኋል? ግን የመንፈሱ ባህሪ ሶስት አይነት ነው። ሶስቱ ተቀራራቢና እጅግ በጣም አስደናቂ ባህሪ ነው። የትኛው መንፈስ? ኦርቶዶክስ እያለን የነበረው የመናፍቅ መንፈስ ወይም የአዳልሞቴ መንፈስ ማለት ነው። አንደኛ ዛር ከሆነ፣ አዳልሞቴ ዛር ከሆነ ሲወለድ ጀምሮ በአመቺሳ መልክ እንዲሰጥ ያደርግና የራሱ ያደርገዋል። ስለዚህ የራሱ ከሆነ እንደፈለገ ነው የሚነዳው። እንደፈለገ ስለሚነዳው ባህሪንም ጸባይንም ስጋንም ገንዘብንም ሕይወትንም ኑሮንም በራሱ በመንፈሱ መሪነት እያቀያየረ እያገለባበጠ እያዘበራረቀ ነው የሚያኖረው። የመጀመሪያው ትልቁ የመንፈሱ አስደናቂ ባህሪው ዛር ሲሆን ነው። ሁለተኛ ነገር ደግሞ ከተወለዱ በኋላ በዚሁ በአዳልሞቴ የመንፈስ ባህሪ ቡዳ ከሆነ፣ የቡዳ መንፈስ ሆኖ አዳልሞቴ በቡዳ መልክ ከገባ የዛ የበይውን ሰውዬ፣ በቡዳ የበላውን ሰውዬ ወይም የበላቻትን ሴትዮ መንፈስ ይዛ ወይም ይዞ ነው የሚያወራው፣ የሚለፈልፈው፣ ምን የሚለው። ይሄ ሁለተኛ አስደናቂ ባህሪው ነው። ሶስተኛና ትልቁ አስደናቂ ባህሪው ደግሞ ካደግን በኋላ የመናፍቁ መንፈስ ከሰዎቹ ከምንሰማውም መዝሙሮቻቸውም ከአትሞስፌሩም ከሁኔታውም ከሁሉም ነገር ወደኛ ውስጥ ይገባና እኛ ውስጥ ሆኖ አቅጣጫ ለማስቀየር የሚሞክር፣ አካሄዳችን ካላማረው፣ ነገ ከነገ ወዲያ ገነት የምንገባበት እድል ውስጥ ከገባን፣ ህይወታችን የሚድን ከሆነ ካሁኑ ምን ያደርጋል? የሆነ ነገር እየወሰወሰን እንድናድግ ያደርገንና በዛ በተወሰወስ ነው በመዝሙሮቻቸውም በጓደኝነትም በፍቅርም በምንም እንድንገባ የማድረግ ባህሪ አለው። እነዚህ ባህሪዎቹ ደግሞ በፊት በተለይ ሶስተኛ ላይ አሁን ያልኳችሁ በምንድን ነው? በግል ኃጢአትና ይሄ በመላመድ በ social life በፍቅር በምናምን በማስመሰል የሚያስወስድ ነው። ይሄ በእናቶቻችን ላይ የሚታይ የነበረ ነው። ዛር ሲሆን አንድ የእስላም ጾም ያስጾማቸዋል፣ አንዴ ደግሞ ኦርቶዶክስ ነኝ ይላሉ። በጥምቀት ጊዜ ይሄዳሉ፣ ጠንቋይ ቤት ሲሄዱ ደግሞ የእስላም ጾም ይጾማሉ። ይሄ መንፈስ ያለባቸው ሰዎች ዛሬ ላይ ፕሮቴስታንት መሆን ይችላሉ። ዛሬ ላይ መናፍቅም ቢሆኑ ወይም ሌላም እምነት ቢከተሉ አይደንቅም። ለምን? መንፈሱ መጀመሪያ ምን እያደረገ ነበረ? ሁሉም አንድ ነው ወይም መዘባረቅ፣ ሃይማኖት አይሰራም ጥቅም የለውም የሚለው እኮ ለዚህ ነው። ፕሮቴስታንቶች አሁን ሃይማኖት forget about ሃይማኖት የሚሉት እርሳዋ፣ ስለ ሃይማኖት ተወው፣ እምነት ብቻ ይላሉ። ግን አይደለም። ለዚህ ነው ይሄ መንፈስ ስላለ ነው ሃይማኖት አይጠቅምም የሚሉት።
ሰይጣን እኛን ከሚታገልበት መንገዶች አንዱ በዚህ ነገር ምን ተጠቅመህበታል ነው የሚለው። ይኸው ጸሎት መጸለይ ከጀመርክ ብዙ ቀን ሆነ፣ ግን ምን አተረፍክ? እግዚአብሔር አንዱንም ጥያቄህን እንኳን አልመለሰልህም። እስከ ዛሬ ገንዘብህ አይበረክትም። እስከ ዛሬ ያመሃል። እስከ ዛሬ ጠላቶች አሉ። እስከ ዛሬ የትም ሂደህ ከስረህ ትመለሳለህ። ምንም ያላተረፍክ ሰው አይደለህ እንዴ? እና እግዚአብሔር ምን ሊያደርግልህ ነው እንደዚህ የምታደርገው ይላል። ተስፋ ሁልጊዜ በዓይን አይታይም፣ ዕለቱንም አይደርስም። ይህም እግዚአብሔርን መፈታተን ነው። ክርስቶስንም ለምድራዊ ሀብት ብቻ ተስፋ ካደረግነው ከሰው የባስን ምስኪኖች ነን ይላል ቅዱስ ጳውሎስ። ይሄንን ይላል። ልክ ኢዮብን ሚስቱ እግዚአብሔርን ስደብና ሙት እንዳለችው፣ እግዚአብሔር ከዚህ በላይ ምን ሊያደርግ ነው? ስደበውና ሙት እንዳለችው ምን ሊያደርግልህ ነው እግዚአብሔር ይለናል። የዚህ ጊዜ ነው መንቃት። እግዚአብሔር በሚደርስበት ቀን እኛ ሰልችተን እንዳንገኝ ማለት ነው። ከዚያ በኋላ ለፍተን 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 እግዚአብሔር መልስ በሚሰጥበት ቀን እኛ ሰልችቶን እንወጣለን። ያ እንዳይሆን የጸሎታችን ፍሬ አሁን ማጨድ መፈለግ የለብንም። አሁን መለወጥ መፈለግ የለብንም። አሁን ቅዱስ ላንሆን እንችላለን። አሁን ላንለወጥ እንችላለን። ደግሞ እድገታችን እኛ እየለካ ነው የሚመዘን ሚዛን አይደለም። አንድ ጥያቄ ልጠይቃችሁ። እንዴ ከእናንተ መካከል ቁመቱ ሲያድግ አይቶ የሚያውቅ አለ? እስኪ አይቶ የሚያውቅ በሞት ያለ እንዴ? በፍጹም የለም። እናቶች አይቶ ያውቃሉ?
እንደው ልጁ አንገቱ መዘዝ ሲል ቢያዩት አይደነግጡ? እኔ እደነግጣለሁ። መዘዝ ቢል እንደ እባብ ደነግጣለሁ። ልጁ አንገቱ መቼ እንደጨመረ አናውቅም። ቁመ ወገቡ እንዴት እንዳደገ አናውቅም። ዝም ብሎ አድጎ ነው የምናገኘው። በጣም ነው እኮ የሚያስደንቀው። አድጎ ነው የምናገኘው። አሁን ዘር ዘርታችሁ፣ እውነቴን እኮ ነው የምነግራችሁ። ዘር ዘርታችሁ እስኪ እንዴት እንደሚበቅል ልየው ብትሉ በፍጹም አታዩት። በቅሎ ነው የምታዩት። ባትሪ እያበራህ እዚያው ብትቀመጥ ቁመቱ ሲጨምር አይታይም። በቃ አዝመራው አድጎ ነው የሚገኘው እንጂ ሲያድግ አይታይም። እድገታችን እኛ እያየነው ላይሆን ይችላል። ምንም የተለወጥኩት ነገር የለም እኮ፣ እማራለሁ፣ አስቀድሳለሁ፣ ቤተክርስቲያን ሄዳለሁ፣ ገዳም እዞራለሁ፣ ምን እላለሁ፣ ምንም እኮ ያመጣሁት ለውጥ የለም። አንተ የምታውቀው ደግሞ አንዳንድ ሰው አሁን መመጻደቅ የጀመረው ምንድን ነው? ህዝቡ በስብከት አይለወጥም። እግዚአብሔር ከዚህ ትዕቢት ይሰውራል። በእውነት እንዴት ነው የማይለወጠው? አንደኛ እንደዚህ ያለ ትዕቢት ሰው እንዳላደገና እንዳደገ የሚያውቀው ማን ብቻ ነው? እግዚአብሔር ብቻ ነው። በምን ታውቃለህ እንዴ? ሰው እኮ እያመነዘረ እያየኸው ራሱ እኮ ውስጡ ምን እንደሚያስብ እኮ አታውቅም። ሌሊት ምን እያሰበ እንዳደረ እኮ አታውቅም። ሰኞ ሲሰርቅ ያየኸው ሰውዬ ማክሰኞ ምን ሲሰራ እንደዋለ እኮ አታውቅም። እኛ አናውቅም። ለእመ ርኢከ ፈያታዊ ወዘማዊ በል በአይቴ አአምር ለእመ ይቀድመኒ በዊአ ውስተ ገነት ከመ ፈያታዊ ዘየማን። አንተ ሰው ሌባ ወይም ወንበዴ ወይም ዘማዊ ብታይ ይሄ ሰውዬ እንደ ፈያታዊ ዘየማን እኔን ቀድሞኝ መንግሥተ ሰማያት ይገባ እንደው ምን አውቃለሁ እያልክ እለፍ ይላል። ምን አውቃለሁ እያልክ እለፍ። ሰው እንደምናየው አይደለም፣ ሰው እንደምናስበው አይደለም። እናማ ገበሬው ሳያውቀው ዘር እንደሚያድግ የሚሰብከው ሳያውቅ ተሰባኪው ያድጋል። እኛም ሳይገባን አድገን ይሆናል። ስለዚህ ለውጣችንን ማረጋገጥ የለብንም፣ የቀረንን ለማስተካከል ነው እንጂ። የጸሎታችንና ደግሞ የልፋታችን ፍሬም አሁን ማጨድ መፈለግ የለብንም። እኔ ተስፋዬ ጤና አይደለም። እኔ ተስፋዬ ሀብት አይደለም። እኔ ተስፋዬ የሰው መውደድ አይደለም። እኔ ተስፋዬ ክርስቶስ ነው። ክርስቶስ እስካለኝ ድረስ የጸሎቴ ምላሽ ምንም ይሁን ምን ከጌታዬ ጋር እኖራለሁ ማለት አለብን እንጂ እንደ ኤሳው ሰይጣን ሁልጊዜ ስትተኙ፣ ውዳሴ ማርያም ስትደግሙ፣ ዳዊት ስትደግሙ፣ ንስሐ ስትገቡ ንስሐ ገባህ አልገባህ ምነው ምን አምጥተሃል ቢላችሁ ለሰይጣን ይህን ይመልሱለት። ብኩርናውን ሸጠ። ሸጠና ከዚያ በኋላ ከዕለታት አንድ ቀን ይስሐቅ እንዲህ አለው። ምን አለው? ልጄ አደን አድነህ አምጣና አብላኝና ልመርቅህ አለው። እስኪ በሉ፣ አብላኝና ልመርቅህ ነው በሉ ያልኳችሁ፣ በሉ እንጂ። አብላኝና ልመርቅህ ምን በለኝና ነው? እንደው ዝም ብሎ ሳያበሉ ምርቃት የለም። አብላኝና ልመርቅህ ነው ያለው።